ነቢያችን አለይሂ ሰላቱ ወሰላም መወለዳቸው የዓለም ሙስሊም ለምን ተደሰተበት የተባለ እንደው ነቢያችን አለይሂ ሰላቱ ወሰላም በመወለዳቸው የተገኙ ብዙ መልካም ነገሮች አሉ። እንዲሁም ደግሞ 40 ዓመት ሲሞላቸው ንቡዋ ሲረከቡ ብዙ መልካም ነገሮች ተገኝተዋል። ተዛም ለጥቆ ደግሞ ሪሳላ ወደ ህዝብ ሲላኩ የሰውን ልጅ ምሩ፣ ወደ መልካም ነገር ምሩ፣ ተመጥፎ ነገር፣ ተውንብድና፣ ከውሸት፣ ተዝሙት፣ ተመጠጥ፣ ተክዳት፣ ተመጥፎ ነገር ሁላ ከልክሉ ተብሎ ሲልካቸው አላህ ወደ መልካም ነገር የሰውን ልጅ ምሩ ተብለው ሲላኩ ብዙ ጥቅም ነው ይዘው የመጡት። የነቢያችን ጸጋ ተያ በጣም የጎላው፣ ውዴታቸው የጎላው፣ ህዝብ የወደዳቸው፣ የማይረሱት፣ መወለዳቸውና ንቡዋቸው እየነገሰ እየባሰ የሄደው በመልካም ተግባራቸው ነው፣ በመልካም ጠባያቸው ነው፣ በመልካም አመራራቸው ነው፣ ለሰው ልጅ በማዘናቸው ነው። ይህን ደግሞ ተያ እኛም ልንከተለው ይገባል። ወጣቱ ሊከተለው ይገባል። መሪዎች ሊከተሉት ይገባል። ተመሪዎች ሊከተሉት ይገባል። ወላጆች ሊከተሉት ይገባል። አስተማሪዎች፣ የሃይማኖት አባቶች ልንከተለው ይገባል። ነቢያችን የሰላም ነብይ ናቸው። የአንድነት ነብይ ናቸው። የእዝነት ነብይ ናቸው። ጎረቤት ለጎረቤቱ እንዲተዛዘን፣ ጓደኛ ለጓደኛው እንዲከባበር፣ የበታቹ የበላውን እንዲያከብር አጢዕ መውልየ ዐለይከ ብለዋል። የበላይህን ታዘዝ። የበታች በበላው ላይ ታመጠ ምን ህይወት ይገኛል? ምን ሰላም ይገኛል? የበላው ለበታቹ ታላዘነ ምን ህይወት ይገኛል? ምን አገራዊ አመለካከት አለና ነቢያችን አለይሂ ሰላቱ ወሰላም እንደዚህ ያሉ ነቢይ ስለነበሩ ይህንን ልንከተለው፣ መሪዎችም ሊከተሉት፣ ተመሪዎችም ሊከተሉት፣ የሃይማኖት አባቶችም፣ አስተማሪዎች፣ ወላጆች፣ ወጣቱ ይህን አንድነትንና ሰላምን በተመለከተ፣ መልካም ተግባራቸውን በተመለከተ ሙስሊሙም ክርስቲያኑም ሊከተለው የሚገባ ነው የሚል መልእክት ነው ማስተላለፍ።